አይ
እኛ ህጻናቶች ፍትህ እንፈልጋለን። እኛ ህጻናቶች ፍትህ እንፈልጋለን።
እንፈልጋለን። የምን ፊት?
አንቺ ደግሞ ፊት አላልኩሽም፣ ፍትህ ነው ያልኩት።
ፍትህ እትዬ፣ አንቺም
እስኪ ዝም በይ። ምን ሆነሻል ሊዱ?
ቆይ ማሚ፣ እስከ መቼ ነው አባቶቻችን ሰክረው እየመጡ
እንዲህ እየተንገዳገዱ ይገቡት ማለት ነው?
ትጨርስ።
መንገዳገዱ ነው መወላገዱን? እሺ ጨርሽ ተብለሻል፣ ጨርሽ።
ጥቃት ደርሶብናል።
ምን?
እኛ ህጻናቶች።
እኛ ህጻናቶች።
እስቲ ዝም በይ የገደል ማሚቶ።
እሺ እትዬቱ ዝም።
የምን ጥቃት ነው?
የስነ ልቦናና የሞራል።
አልገባኝም።
ላብራራለሁ ታትዬ። ስነ ልቦና ማለት በዚህ ዘርፈ ብዙ ቴሌቪዥን እንዳየሁት ከሆነ ስነ ስርዓት፣ ስነ ሰላም፣ ስነ ትምህርት፣ ስነ ጥበብ፣ ስነ ተዋልዶ።
እስቲ ዝም።
ዝም።
ዝግት።
ቆይ ማሚ፣ ድሮ ትልቁ አባቢ ሰክሮ እየመጣ ይደበድብሽ ነበር?
ምን ቆርጧቸው እሳቸው። የድሮ ባል እኮ እናት ባል ነበሩ።
የፍጹሜን ስካርማ ለመድ ነው። ስራ ስላጣ ተበሳጭቶ ነው ብለን ለሽልማት ጀምሮ ዋና ጠጭ እንደሆነው ሰውዬ።
አይትዬ copyright ቷን ፈርተው ነው። እንዴት ነህ ደህና ነህ ብለው አይጨርሱትም። እንደ ትላንትናው ግን ብቻውን ሰለሜ ሰለሜ የተወዛወዘ ሲመጣ አይቼው አላውቅም። ሀሜት አይሆንብኝ እንጂ ይሄ ልጅ እየባሰበት።
ኡፍ፣ ጥያቄን አልመለሽልኝም።
የትኛውን?
ነፍሳቸውን ይማረውና ድሮ የእርሶ ባለቤት እየሰከሩ እየመጡ ይደበድቡት ነበር ወይ መሰለኝ ጥያቄ።
ኧረ እጁንም አንስቶብኝ አያውቅም።
በእግራቸው ነበር ማለት ነው።
ዋ ዋ ብቻ።
እሺ።
ታዲያ የዘንድሮ አባት ምን ሆኖ ነው እጃቸውን ልጆቻቸው ላይ የሚያነሱ?
እርፍ! ህፃኑ አክቲቪስት እትዬ ሰሙ። ይቺ ልጅ ትልቅ ሴትዮ አለማዋጣን እርግጠኛ ኖት?
ምንድን ነው ሊዱ? የተፈጠረውን ነገር ለምን በግልጽ አትነግሪኝም?
ሰሚ ጆሮ ከሌለን ብንጮህ ምን ዋጋ አለው?
ኧረ
ልጅቷ ዛሬ ምን ሆናለች?
እቺ ልጅ ብቻዋን አይደለችም እትዬ።
የእኔ ልጅማ አያደርገው።
መስከሩን ነው እትዬ።
እሱማ ሀገር ሁሉ የመሰከረው ነው።
እንደው እትዬ ሀሜት አይሁንብኝ እንጂ ይሄ ልጅ ሰክሮ እየገባ ማታ ማታ እቺ ልጅ መደብደብ ሳይጀምር አይቀርም።
አንቺ ይሄን በምን አወቅሽ?
ማታ ማታ ጨዋታ አይሰሙም እንዴ?
እኔ እሱ ጩኸት ነው የሚሰማኝ።
የእሷ ጩኸት እንዳይሰማ ይሆናል እሱ የሚጮኸው።
አሁን ግን የሚረብሸኝ ያንቺ ጩኸት ነው። እንዲህ ከሆነማ አልተካረምናትም። ወይኔ ገነት። ዝግ ነው ስልኩ።
እንደው እትዬ በምን አወቅሽ አይበሉኝ እንጂ ስልኩንም የዘጋው አውቆ ይመስለኛል።
በምን አወቅሽ?
በምን አወቅሽ አይበሉኝ እያልኩ ስራውን ስለሚያውቅ ነው። ስራውን ስለሚያውቅ። ቆይ ማን አባሮሽ ነው የሚታይ? ምን ፈልገሽ ነው?
ፍጹም አየለ።
ፍጹም አየለ?
አዎ፣ ወላጅ አባቴ ነው።
ወላጅ አባቴ ነው። እረ ያዘገየችው መጣችላት። እንዴ እንዴ እንዴ!
ምንድን ነው?
እንኳን ደስ አሎት።
ምንድን ነው የሚያስጮህሽ?
እንኳን ደስ አሎት። ልጆት ሁለተኛ ዲግሪውን ሰርቶ አመጣላት። እንደው እትዬ ሀሜት አይሆንብኝና ይችኛዋ ቁርጥ አባቷ ነው የምትመስለው።
ለመሆኑ ፍጹም አባትሽ እንደሆነ የነገረሽ ማን ነው?
እናቴ።
እናትሽ የት ናት?
ሞታለች።
ውይ የኔ እናት አፈር ይብላኝ።
ድንጋይ ይሻልሽም።
የት ተገኝቶ እትዬ? ድሮ በእኛ ጊዜ ድንጋይ ዳቦ ነበር፣ እኛ ባንፈጠር ማን ይበላው ነበር ይል ነበር አያቴ። ምነው ያኔ በልተው በጨረሱት ኖሮ ይሄኔ።
ምን አለ አፍሽን ብትዘጊ።
በመኪና አደጋ ነው እናቴ ሞተችው።
ለመሆኑ ቤቱን ማን አሳየሽ?
እናቴ ከሩቅ ሆና አሳይታን ነበር።
እስከ ዛሬ የት ነበር የምትኖሪው?
እናቴ ስትሞት ሰዎች አስጠግተውኝ ነበር።
ቤታቸው ለልማት ሲነሳ አንቺ ወደ አባትሽ ምን መጣሽ? ጎበዝ።
በምን አወቅሽ?
አይ እኔ ጠርጥሬ ነው።
አይ አይ ፍጹም የአንደኛዋ ሲገርመኝ ደግሞ ሁለተኛዋ።
ኧረ እትዬ ተው፣ ሶስተኛና አራተኛዋ እንደማትኖር በምን አወቁ እንዴ?
ወይኔ ስታምር! የማን ልጅ ናት?
የአባትሽ የአባትሽ።
ታድዬ አባቢ ታመጣልኝ።
አንቺ ጸባይ ኑርሽ እንጂ አባትሽ ገና ያው ገና በሰልፍ ያመጣልሻል።
ምጥ ይምጣብሽ።
ውይ እትዬ ደግሞ ሳላረግዝ።
እሷን ተያት ሊዱ፣ ገና አልተረጋገጠች።
እኔ እያለ ማን ነው የሚረጋግጠው? አሁንስ እዚህ ቤት አላበዛችሁትም እንዴ?
አይ መከራዬ፣ በስንቱ ልቃጠላለሽ ባልቦለ። አይ ፍጹም፣ እንደው አሁን የት አባህ ይሆን ያለኸው?
ይመጣታል እትዬ፣ የት ይሄዳል? ፍፄ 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 ጀግና፣ እንኳን ደስ አለህ።
አንቺ ያምሻል እንዴ?
እንኳን ደስ አለህ።
እንኳን ራስሽ ደስ አለሽ። ምንድን ነው?
መጣች እኮ።
ማን?
ሁለተኛዋ።
አልገባኝም።
ውስጥ ስትገባ ይገባሃል።
ሴትዮ ጤነኛ አይደለች?
እንዳንተ ጠንቀኛ ባልሆንም።
የምን ጠንቅ?
ከአንተ ጠንቅ ብቻ ነው የምታውቀው። ለነገሩ ምን ዋጋ አለው? ጠንቁ ለትዬ ነው የሚተርፈው።
ሴትዮ ዛሬ አንቺ ሳትነኪ አልቀረሽም።
ይኸው እኔ የምልህ ሀሜተኛ አትበለኝ እንጂ እትዬን ተቀይሜያቸዋለሁ። ለምን አትልም እንዴ?
አልልሽም።
ብለሃል። ምንም ቢሆን ዘር እኮ ነው። ገና ሲያዩዋት ደንገጥ ፈገግ አይባልም።
የምን ዘር?
አይ መቼም ለጎመን ዘር ፈገግ አይባልም።
ኦሆ በይ በይ እናቴ፣ አንቺ ሳትነኪ አልቀረሽም።
ፍፄ አንተ አትንካኝ እንጂ ሌላው ስዳው ገብስ ነው። እንዴ ቆይ እኔ የምለው ይሄ ልጅ ገና ሴቶቹን ነካ ሲያደርጋቸው ነው እንዲህ ወዳቸው ብጥ የሚለው? ኧረ
እንዴ ምንድን ነው? ማን ናት?
ልጅህ እኮ ናት። ሁለተኛው ያልኩህ እኮ እሷ ነች።
ልጅህ?
አዎ።
አንቺ ወደ ስራሽ።
እትዬ ደግሞ
እንዴ እንዴት ሆኖ ነው እሷ የኔ ልጅ የምትሆነው?
እንዴት እንደሆነማ አንተ ታውቃለህ። ሊዱንስ እንደዚሁ አይደለ እናቷ አምጥታ ጥላት ሄደችው?
እና ታዲያ ቢሆንስ ይቺ የኔ ልጅ ልትሆን አትችልማ።
እህቴን አትቆጣት።
እንጎሽ ጭራሽ እህትም ለማለት ተደርሶልኛል።
እና ማን ልበላት ደግሞ? አንተ አይደለ እህት ወይም ወንድም አምጣልሻለሁ ያልከኝ?
መቼ ነው ታዲያ እኔ ደግሞ እንደዛ ያልኩሽ?
ሁሌ ሁሌ ነዋ፣ ግን ስትሰክር ነው።
እና ታዲያ እኔ ሰክሬ የተናገርኩትን በሙሉ ይዘሽ የማንንም እንትን ይዘሽ እዚህ እንትን ታያለሽ እንዴ?
እህቴን አትስደባት ብያለሁ።
አረ እንደው እማዬ በፈጠረሽ እንደው አረ አንድ በይኝ። ምንድን ነው ነገሩ?
ትሰማለህ? እንደገባህበት አንተው እዛው ተወጣው። ደግሞ አንተ እየሰከርክ ሊዱን ትደበድባታለህ እንዴ?
ዛሬ ምን ሆናችኋል እዚህ ቤት እንዴ? ቆይ እኔ መቼ ነው ደግሞ ሊዲያን ደብድቤያት የማውቀው?
ግድ የለም አሁን ወደ አዲሷ ልጅ ጉዳይ እንመለስ።
ቆይ እሺ አሁን እንዴት እዚህ ልትመጣ ቻለች?
በእግሯ ነዋ።
እኔ በእጇ አላልኩም።
በእጇ መጣች፣ በእግሯ ዋናው መምጣቷ ነው።
እሺ እባክሽ የኛው አጼ ለመሆኑ እናትሽ ማነች አልሻት?
ኮከብ።
ኮከብ አማረ።
ታውቃታለህ እንዴ?
አይ ኧረ አላውቃትም አላውቃትም።
ድብና አድርጎ ያውቃታል እትዬ።
እንዴ
እንዴ
በር ስር ተለጥፈሽ እያዳመጥሽ ነበር እንዴ?
እትዬ እኔን ተውት፣ ያዳምጡትማ።
እሺ ቆይ እንደው ከኔ ጋር የት ነው የምንተዋወቀው አለችሽ?
ኮሌጅ።
እ?
ጎሽ አሁን መልክሽ ብቻ ሳይሆን ማስረጃሽም ወደ አባትሽ እየቀረበ ነው።
እንዴ አንቺ ሴትዮ ያምሻል እንዴ? አሁን ቆይ ይቺ ልጅ ምኗ ነው እኔን የሚመስለው?
አይነ ውሃዋ እንዴ! በእርግጥ አይኗ ያንተን አይመስልም፣ ውሃዋ ግን።
ኧረ እባክሽ ኧረ እባክሽ አንቺ ሴትዮ እናውራበት።
እትዬ በደንብ ያዋሩታ፣ አዋሩት በደንብ።
ህፃኗ ያለችው እውነት ነው። አደራ ፍጹሜ እንዳትዋሽ።
ይኸውልሽ በፍጹም ይሄ ነገር እውነት አይደለም። በቃ ይቺ እኔ አባት ነኝ ልጅ ነኝ ምናምን እያሉ እንደሚያጭበረብሩት አይነት ናት እንጂ የኔ ልጅ አይደለችም።
ጎሽ አሁን ደግሞ ታዋቂ ነኝ ልትለን ነው?
ምን ማለት ነው?
አልክ እኮ እነሱን አይደለም ልጅህ ነን አባታችን ነህ እያሉ የሚያጭበረብሩት።
ለማንኛውም እኔ ይቺ ልጅ አላውቃትም።
አይ ፍፄ፣ እሱማ እናቷን ነው የምታውቀው።
በቃ እኔ እናቷንም አላውቃትም። ኮከብ የምትባል ሴት አላውቅም። በቃ በጭራሽ።
እና ታዲያ ገና ኮከብ ስትል ለምን ደነገጥክ?
ኧረ ገና አባቷንም ስም ጠርቷል። ይሄ ነገር በደንብ ይጣራ።
በቃ ይኸውልህ እንዴ እኔ በቃ ኮሌጅ የማውቃት ሴት መስላኝ ነዋ። ከእሷ ጋር ደግሞ ምንም አይነት ግንኙነት የለንም። ስለዚህ ይቺ ልጅ አላውቃትም። በቃ የኔ ልጅ አይደለችም። ጨርሻለሁ።
እንዴ እትዬ፣ ይሄ ደግሞ ገና ከመጀመሩ ጨርሻለሁ ይላል እንዴ? እትዬ አፈር ልብላለሁ። እኔ እንደው ሀሜት
እስቲ አንቺ ደግሞ አታድርቂ። ሰው እንዴት ነው ሀሜት አይሆንብኝ እያለ ሰው የሚያማው?
አማሁ እንዴ በቃ ሀሜቱ ይቅርና ስለዚች ልጅ እናት እናውራ።
ኧረ እባክሽ አንቺ ሴትዮ፣ ሰው እንዴት በገዛ እጁ እንዲህ ወሬ ቁራኛ ይሆናል? ጎበዝ።
ጀለስካ ጀለስካ፣ ላንሳው ላንሳው አባቴ።
ስማ ስማ፣ የት ነህ?
እዛው ባለፈው ያስቀመጥከኝ ቦታ ነኝ። እባክህ የማይንቀሳቀስ ቅርስ በለኝ።
ኧረ በእናትህ እዚህ ኃይለኛ ጉድ ተፈጥሮልሃል። በእናትህ።
የምን ጉድ?
እዛው ስመጣ ነው የምነግርህ።
እንዴ? እና እንዴ ቀዘቀዘ አስከፍቼ ልጠብቃ።
አዘግታ አይሻልም?
መቼ አንተ ማስከፋት እንጂ ማስከፈት መች ታውቃለህ?
እሺ በቃ እዛው ጠብቀኝ። መጣሁ በቃ መጣሁ መጣሁ። እሺ።
እንዴ ወሳኝ አማነን።
ወይኔ ወይኔ፣ በእናትህ አይገርምም? ቁርጥ ራሷን እኮ ነው።
ማናት?
ራሷን ህፃኗ ናታ።
አልገባኝም። ምንድን ነው የምታወራው?
ቆይ አንተ ኮከብን አግኝተህ ታውቃለህ እንዴ?
እሷንማ ማታ ይቻት ነበር።
የት?
እዚህ ሰማይ ላይ ነው።
በእናትህ አትቀልድ። እኔ የኮሌጇን ነው የምልህ።
ኮከብ አማረን እያልከኝ እንዳይሆን።
ኮከብ በረሮ።
እኮ ያቺ ያንተ ቀበሮ።
አውቃታል አውቃታል ወንድሜ።
እና ምን ሆነች?
ሞተች።
ወይኔ ኮከብ ያማል እንዴ! ከስንት ዓመት በፊት ቺክ የነበረችን ሴት ሞት ልትነግረኝ ነው እንዴ? እንዲህ ተክለፍለፈ የመጣው?
ኧረ በእናትህ ስንት ጉድ አለ ገና። እኔ ጉዴን አልነገርኩም።
ያምን ጉድ?
አንድ ፈልፈላ ቤት ድረስ መታ የእሷ ልጅ ነኝ አላለች መሰለኝ።
ይሄ ነገር ወዴት እያመራ ነው?
ወደ እኔ ነው፣ ወደ እኔ። ወዴት ያመራል ሌላ? ወደ እኔ ነው እንጂ። እንዴ አንተ ነህ አባቴ እኮ ነው እያለችኝ ያለችው።
አባት ለመሆን የተፈጠርክ ልጅ እንደው ምን አባቴ ባረገ ነው የሚሻለው።
ወድጄ ነው።
አይ ጠልታቸው ነው። ለዛ አይደለ እንዴ እያስቆጠርክ የምትልካቸው?
ምንድን ነው የማስቆጥራቸው?
እንትን ምሳቃ ይሄ በየአይነቱ አለ አይደለ? ምሳቃ ላይ ተርጎ ቆይ ልጅቷ እናቷን ነው የምትመስለው አላልክም እንዴ?
እና እኔ እናቷን እመስላለሁ?
ስማ የግድ እኮ አንተን መምሰል የለባትም። አባትነት እምነት ነው ሲባል አልሰማህም?
እና ምን እያልከኝ ነው? እመን እያልከኝ ነው?
አንተ እኮ የማሳደግ እንጂ የማመን ችግር የለብህም።
ብቻ ይሄ ነገር እውነት ከሆነ እናቴ ነች የምታሳዝነው።
እኔ እሳቸው ናቸው የሚያሳዝኑኝ። አንተ እየወሰድክ ትተክላለህ፣ እሳቸው ያሳድጋሉ። አንተ ትተክላለህ፣ እሳቸው ያሳድጋሉ።
አይገርምም? ይቺ ልጅ የኔ ልጅ አይደለችም። በፍጹም የኔ ልጅ ልትሆን አትችልም ይቺ ልጅ።
እንዴ የኔ እንዳትሆና ያማል እንዴ? ቆይ ቤቱ እንዴት አውቆ ልመጣ ቻለች? ፈለዋ
እናቴ ነች ያሳየችኝ ነው የምትለው።
እንዴ ለኮኮ ቤትህን አሳይታት ነበር እንዴ?
ያኔ አብረን አልነበር እንዴ ቤት የምናጠነው? አንተ ደግሞ
መጽሐፍ ግለጡ ስትባሉ ሌላ ነገራችሁን ትገላለጣላችሁ። ይኸው አንድ ልጅ ፈርሻችሁ ዱቅ አደረጋችሁ አይደል?
እውነቴን ነው የምልህ፣ ስመለስ ይቺ ልጅ ቤት ማግኘት አልፈልግም።
እንዴ አታገኛትም። እንዴ አንተ በምገባ ሰዓት እኮ ህጻናት የሚተኙበት ሰዓት ነው። ይፋጃል። አንተ ካዘዝኩት እኮ አንድ 3 ሰዓት አለፈኝ።
አቤት አቤት፣ አጥሚት ሆኗል ብለኛ። ድሮስ ማን ያላቅም ማሽን ላይ ተንጠልጠላለ።
ምን የተሻለ ሀሳብ የሚያመጣ ሰው ይመስል።
ይኸውልህ አሁን ራሴን ውጭ አስቀምጬ መግባት ነው የምፈልገው።
እንዴ መቼ ይዘው ገብተህ ታውቅና?
እና አሁን ትከተለኛለህ?
እንዴ እከተልሃለሁ። እናንተ ስንከተል መሰለኝ እድሜያችንን የጨረስነው።
አውጣ።
ኧረ ቆይ ጠብቀኝ ደግሞ ለመስከር።
ማትሆን ደግሞ አሁንስ እትዬ በር በተንኳኳ ቁጥር መሳቀቅ ጀመርኩ።
ወደ ቤት ሄድብሻል። ሂጂና በሩን ክፈችው።
የትም ቆይ ከፍቼ። ኧረ ቆይ መጣ መጣ እንዴ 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 እንዴ!
ሰክሮ ሰክሮ ነው ሰክሮ ያው ልደግፈው ብዬ ነው። ያው እኔ እንኳን ብዙ እንደ አይነት ነገር የለሁበትም።
ምን ታደርግ አንተን የሚደግፍ ስታጣ የሚደገፍ ፈልግ እንጂ።
ያው የተገኘውን እንግዲህ ማብላላት ነው እናቱ። እንገባለን። ና ና። አይዞህ ብዙም እኮ አይደለም እኮ።
ራስህን ቻል።
እንደው ሀሜት አይሆንብኝ እንጂ የሀገራችንን ፖለቲከኞች ነው ያስታወሱኝ።
ፈሪኩ ተረጋጋ እንጂ። እንደ ፈጥጠኝ ነው። ውይ ማዘር አሉ ማዘር አሉ። ወደዛ
ኧረ ቀስ ምስሩ እንዳደፋብህ እትዬ።
ኮሽም ነው ኮሽም ነው የምን ኮሽም ነው የምትለው? እሺ ደግሞ ኮሽም ምናምን ትላለች። እባክህ ፈሪኩ
ወይ
እንዴ አባቢ ሰካራም ነህ እንዴ?
አክቲቪስት ከመሆን አይሻልም ብለሽ?
ይሻላል እንዴ? ውይ እኔ ምንድን ነሽ? እሺ ያት እስቲ በእናትህ ውይ በጣም ደስ አትልም? እንዴት ነሽ ሚጥዬ? ደህና ነሽ? እንዴት ነሽ?
ስሜ እንዴት አወቅከው?
ስምሽንማ አባትሽ ነግሮኝ እኮ ነው አባትሽ።
ቆይ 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 ቆይ፣ አንቺ አባቴ ነው ያልሽ ልጅ እንዴት ነሽ? ደህና ነሽ?
ቆይ አንቺ ምን ጉድ ነሽ? በግድ አባቴ ላይ ብለሽ ድርቅ በግድ።
ስነ ስርዓት፣ እህቴ እንዳትናገራት።
እንደው አንዴ ማዘር አንዴ ይኸውልኝ እስኪ ይኸውት ቁርጥ እኮ አባቷን እኮ ነው የምትመስለው አይደለም እንዴ?
ቆይ ቆይ ቆይ፣ አንተ አባቷን ታውቀዋለህ እንዴ?
ምን አለ እንደው ምን አለ እየደገፍናችሁ እንኳን ባታሾፉብን ግን ምን አለበት?
ቆይ አሁን እንደው ማን ሞት አሁን ይቺ ምኗን ሆኔ ነው የሚመስለው?
እያት እስቲ ይኸው ድንጋይ እየያዟን ይኸው አንተን እኮ ነው የምመስለው እንዴ? ምን ሆነ ነው? ልክ ነኝ?
ምን ያስገለፍጥሻል?
እኔም እሱን እየታዘብኩ ነበረ።
በቃ በቃ፣ አሁን ለማንኛውም ወደ ቁም ነገሩ ስንገባ እኔና ይሄ ጓደኛዬ በዚህች ህፃን ዙሪያ አጭር ስብሰባ አካሄደን ነበር።
እንዴ ጭብጨባ የሌለበት ስብሰባ እንደው ሀሜት አይሁንብኝና ሰው ስብሰባ የሚገባው ሀሳብ ለመስጠት ሳይሆን ሀሳቡን ጥሎ ለመተኛት ነው አሉ።
ማለት? እና
እንዴ እናማ ለሁለት ተሰብስባችሁ አንደኛው ሲተኛ በአንደኛው ጭብጨባ ሊነካ ነው። ለዛው ማጨብጫቢው ሀሳብ ሰጪ ሆኖ።
ልክ ፍሬ እኮ በጣም ልክ ነሽ። ነቅቶ ሀሳብ ካልሰጠ ሲነጋ ቢነሳ ነው የሚሻለው።
ወይ ጉድ! አሁን እኮ እናንተ ዝም ብላችሁ አድማጭ በሌለበት ዙሪያ ነው የምትለፋለፉት። ምንድን ነው?
አድማጭ ስለሆንን እኮ ነው አድማጭ የጠፋው አይደለም እንዴ?
ግጥም ነው እንጂ።
በቃ በቃ፣ ቆይ ቆይ በቃ። ለማንኛውም አሁን ስብሰባውን ስንጠቃልለው
እንዴ ቆይ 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 ቆይ፣ እንደው በፈጠረ አንዴ ላጠቃልል፣ እኔ ላጠቃልል አብሬ።
ማን ስለሆንክ ነው አንተ የምታጠቃ? እኔ ራሴ አጠቃልለዋለሁ። በቃ ራሴ አጠቃልለዋለሁ። አሁን ይኸውላችሁ ይቺ ህፃን የኔ መሆኗንና አለመሆኗን ለማረጋገጥ የዲኤንኤ ምርመራ ማድረግ ያስፈልጋል።
አይ ፍጽዬ ልፋ ቢልን ሄዳችሁ ብትመረመሩም ታይፎይድ ወይ ታይፈስ ነው የሚሏቸው ብዬ ነው።
ለምን?
እኔ እኮ ድሮም እኮ አይነው ሽን አይቼ እኮ አውቄሻለሁ።
ማለት?
ይኸውልሽ መሳሳት መብትሽ ነው፣ መብትሽ ነው መሳሳት። ያልተማረ ያስተምር ያለው ማነው? መብትሽ ነው።
አልተማርሽም እያልከኝ ነው እንዴ?
ነኝ ብለሽ ድርቅ ካልሽ እኔ ምንም ላደርግሽ አልችልም። ይኸውልህ friend ኤ ዲኤንኤ ምርመራ ምናምን የምትለውን ሀሳብ ግን ብትተወው ነው የሚሻለው።
ለምንድን ነው የምትተወው?
ቻፓው ማለት ነው ገንዘቡ በጣም ብዙ ነው።
አንተ ራስህ አይደለ እንዴ ሀሳቡን ያመጣው?
ይኸው መልሼ ወሰድኩት መልሼ። ይኸውልህ አሁን ለዚች ህፃን ልጅ የዲኤንኤ ምርመራ የምታደርግበት ገንዘብ እኮ እቺ ልጅ አስተምሮ ትልቅ ደረጃ ማድረስ ይችላል።
በእናትህ ለካ ደግሞ የዲኤንኤ ምርመራ ውጭ ሀገር ነው፣ እዚህ የለም ለካ።
በቃችሁ፣ በቃ ብያለሁ። አንተኛው ወደ ቤት ሂድ።
እሺ እሺ፣ ወይዘሮ ገነት ሰላም እደር ነው አሉ ነው ያው ነው አይደል? ወይዘሮ ገነት
ቆይ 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 ልደግፋ
ጓደኛዬ፣ አይዞህ አይዞህ፣ አኮራኸኝ አኮራኸኝ። እንዲህ ነው መደጋገፍ። እደርሳለሁ። እዚሁ ቅርብ
ወደ ልትሄድ ነው? አንተ ወደ ቤት ግባ።
እንዴ ማሚ ምን ነካሽ? እሱ ተሸክሞ እኔን እዚህ አድርሶኝ እኔ ዝም ልለው አይሆንም። ስለዚህ እኔም ተሸክሜ መድረስ የሚፈልግበት ቦታ ላይ አደርሰዋለሁ።
ወደ ቤት ግባ ብያለሁ።
አይሆንም ማሚ።
በቃ።
ቆይ ቆይ ቆይ፣ ምን ሆነሃል አንተ? ና ና፣ ቆይ ልሸ ላድርስህ።
እሺ እሺ።
ይኸውልህ ማድረስ ማድረስ ና አንተ ልላክህ ና።
አይ እትዬ፣ አንዱ አንደኛውን እያንከባለለ እዚያ መጣው። ተንከባላዩ ደግሞ በተራው አንከባላዩን አንከባለው እዛ። እንደው እዚህና እዛ ኑሮ መቼ ነው የሚያበቃው?
አየሽ ማማዬ።
ወይ
እንደምን ዋላችሁ?
ኖር።
በልጆቻችን
አመነ ማለት ነው። አየህ እትዬ፣ በልጆች አትልም።
ቅድም ምን አልኩሽ?
በቤተሰብ መካከል ጣልቃ አትግቢ፣ አርፈሽ ስራሽን ስሪ ነው ያሉት።
እና ታዲያ ምን ጥልቅ አደረገሽ?
በቃ እወጣለሁ እትዬ፣ ይኸው ወጣሁ።
ስማ አንተ፣
እባካችሁ አንድ ጊዜ መጀመሪያ እኔን ስሙኝ።
እኔ እትዬ፣ እኔም ልስማ።
ይኸውላችሁ የሚጡ አባት ተገኝቷል።
ስለ የትኛው ሚጡ ነው የምታወራው?
እርፍ! ሌላ ሚጡ ትሆናለች እትዬ።
አረ የሌላ ሚጡ አይደለም እባካችሁ፣ የእሷ ሚጡ ነው የተገኘው። አሸብር ና፣ አሸብር ግባ ና።
ምንድን ነው ነገሩ? ምንድን ነው?
በአንድ ድንጋይ ሁለት ወፍ። በቃ ይኸው ነው አገኘሁት፣ አመጣሁት።
እንዴ ታዲያ ቤት ድረስ አባቴ ነህ ብላ እንዴት ልመጣ ቻለች?
እሷ ምንም አላደረገችም። እኔ ነኝ ሀሳቡን ያመጣሁት።
እ? እንዴት?
ሚጡና እኔ አንድ ክፍል ነው የምንማረው። አባቷ ሁሌ እየሰከረ እየመጣ ይደበድባታል። ታሳዝነኛለች። አዎ፣ ሲጋራም ያጨሳል፣ ጫትም ይቅማል፣ አሽሽም ይስባል። ለእኔ ግን አያስብም። ሁሌ ስለ አባቷ ክፉነት ትነግረኛለች። እህቴ ብትሆኚ ደስ ይለኛል ትለኛለች።
አይ የአንቺ አባትማ መጠጥ በዞሩበት ዞሮ አያውቅም። አይጠጣም አይደል?
ቢጠጣም እጁን አንስቶብኝ አያውቅም። ማሚ ይደበድበኛል ብዬ የነገርኩሽ ውሸት ነው። በቃ ሁሉንም ነገር ያደረኩት እኔ ነኝ። ስሚ፣ ከዚህ ቀጥሎ ሁለተኛው በር ነው። እሺ፣ በቃ እንደተነጋገርነው። እሺ፣ እኔ ስለ አባቴ ሁሉንም ነገር ስለማቅ ምንም እንዳይጨንቅሽ። እሺ፣ ደግሞ እንዳትፈሪ። እሺ። የእናትሽ ስም ማን ነው? ሚስ ኮኮ። ሚስ ስንታየው? ኮኮ። የኮኮብ አባት ማን ነው? አላውቅም። አዎ ጎበዝ። እናትሽ በምን ሞተች? በመኪና አደጋ። እሺ፣ አሁን እማዬና ትደመም ሲጠይቁሽ ይሄን ነው እሺ መልሽላቸው። እሺ።
እህ አሁን ገና ገባኝ ልጄ። ለካ ያኔ መተሽ እኛ ህፃናቶች ፍትህ እንፈልጋለን ያልሽው ለጓደኛሽ ኖሯል አለካ።
ነገን የሚሰራልኝ አንተ ስለሆንክ ባጠጣ ደስ ይለኛል።
አያችሁት አይደል እ? እኛ ጥሬነታችን ላይ ስንቆም ህፃናቱ ምን ያህል በስለው እንደሄዱ። ዛሬ አባቱ ሰክሮ የደበደበው ልጅ ነው ነገ ተምሮ ሀገር የሚረከበው። ከማን ምን ተምሮ በሱስ የተጨማለቀ ትውልድ እያልን ስንራገም የእኛንስ መርገም ማን ይናገርልን?
ልክ ነው እትዬ፣ ትክክል። ማን ይስማ?
ልጆች እኮ የወላጆቻቸው ግልባጭ ናቸው። ገበሬስ ቢሆን ያልዘራውን ያጭዳል። እነዚህ ዛሬ የተከልናቸው ልጆች ናቸው እኮ ነገ አድገው ጥላ የሚሆኑ። ግን በዚህ ሁኔታ ካደጉ ጥላ መሆናቸው ቀርቶ ጠላት ሆነው ላያችን ላይ ይወድቃሉ። ዛሬ በዘመናችን እያየን ያለ ነው ይሄንን አይደል እንዴ?
ትክክል እትዬ።
ወላጆች ከተቻለ ሱሰኛ ባይሆኑ፣ ከሆኑ ግን ልጆቻቸው ፊት ሱሳቸውን ሊከውኑ አይደለም እንዲያቆሙ ባያደርጉ መልካም ነው።
ነበር።
የመጠጥ ማስታወቂያ ተከለከለ እንጂ ዛሬስ ህፃናቱ ከመጠጥ መቼ ራቁ? ዛሬም እኮ መጠጥ አምጪና የመጠጥ ጠርሙስ አድራሽ ማን ሆነ? ህፃናቱ አይደሉም? አሁንም ደግማችሁ ስሙኝ። መላሽ ካገኙ እነዚህ ህፃናት ከኔ በላይ ብዙ ጥያቄ አላቸው።